ጋድ ከአገር ነው እንጂ እኮ ከቤት መውጣት አላማረኝም። እንዴ ብሬማ ተበልቶ አይቀራትም። ብሬ ከሚበላ በረሃብ ይበላኝ ይሻለኛል። ለነገሩ በዚህ አካሄዴ ከሆነ በረሃብ አይበላኝም፣ በረሃብ መሞቴ አይቀርም።
እንዴ አባ ምን ሆነሃል? ደህና አይደለህም እንዴ?
ትንሽ አመም አድርጎኝ ነው።
ጤና አዳም ወይንም ዝንጅብል አኝክበት ወዲያው እኮ ነው የሚተወው።
በሽታዬን ሳታውቂ መድኃኒት የምታዝዥልኝ የትኛው አውቂ ነሽ ባክሽ? እስቲ የህመሜን ምልክቶችም ንገሪኛ።
እኔ እኮ የባህሉ መድኃኒት ይሻልሃል ብዬ እኮ ነው።
የባህል ምግብና ውዝዋዜ እንዳለ ነበር የማውቀው። መድኃኒትም አለው እንዴ?
መፈላሰፉን ተወውና አርፈህ ደማከሴን ጨምቀህ ጠጣ።
አንቺ እህ ካሉሽ በባህል መድኃኒት ጁስ ቤት ትከፍቻለሽ። ለማንኛውም ይኸው መድኃኒት ታዞልኛል።
ሐኪም ደግሞ ለሆነው ላልሆነው መድኃኒት ማሸከም ይወዳሉ። ቆይ ግን ለምንድን ነው?
ገቢዎች ሳይመጡባቸው እንደ store ሊጠቀሙብን ነው እንጂ ውጠን እንድንድንስ አይመስለኝም።
እሺ ምንህን ያመመ?
ድርቀት ነው። ይሄን ውሰድ ብለውኛል። ካላላልኝ እስቲ ማየት ነው እንግዲህ።
በፀሐይ አትዙሩ ላለው አትሰሙኝም። በሽታችሁን ዘርፋችሁ ትመጣላችሁ።
ሆዴ እንጂ ልብሴ አይደለም ደረቀ ያልኩሽ። አሁን ያሳሰበኝ ሌላ ነው።
ኧረ አያሳስብህ፣ ሙቅ ነገር እሰራልሃለሁ።
እሱም አይደለም፣ አለቃዬ ለልጁ ልደት ፈልገ catering እዘዝልኝ አደራ ብሎ ብር ሰጠኝ።
ታዲያ እኔ ለምን አልሰራለትም? አገልግል አይደል?
እና አገልግል መስፋት እኮ አይደለም የተባለው፣ ምግብ መስራት ነው።
የቅርብ ሰዎች ግን ለምንድን ነው የራሳችሁን ሰው ቢዝነስ ለማሰራት የማትተማመኑበት?
እናንተ ስራው ሲሰጣችሁ እናውቃቸዋለን ብላችሁ ስለምታንበጫብጩት ነዋ።
አባ እውነት እመነኝ፣ እኔ አላሳፍርህም። ስራውን ብቻ ስጠኝ።
የእኔ ቤት ልጆች የድግስ ምግብ መብላት እንጂ መስራት አትችሉም። እኔ ሳሞኝ ስለሆነ ነው እንጂ ደህና የሚሰሩ ፈልግ ነበር።
ተው በቃ። ቢገባህ እኮ ብዙ ሰው ሙያ ስላለው ሳይሆን ብዙ ድስት ስላለው ነው የ catering business እየሰራ ያለው።
ቆይ ለነገ ይደርስልሻል? አምኜ ልስጥሽ?
አሁን ደርስልኛል። ሌላ order እኮ የለኝም አባ።
ለነገሩ አንቺ አይደለም ለነገ ለበኋላም ብልሽ ይደርስልሻል።
ፍጥነቴን ታውቀው የለ አባ።
ስለፈጠንሽ እኮ አይደለም የሚደርስልሽ፣ ስለማታበስይው ነው።
ነገሩ እኮ እሳት ሲነካው ሙሽሽ ነው የሚለው። ወይም በትልልቁ ቀነጣጥሼ ትንሽ ገንፈለል አድርገው በቃ፣ ወይም እንዲበዛ ድንቹን በደቃቁ ከተፌ እጨምርበታለሁ። ድንች ሲገባ እኮ በጣም ያበዛዋል። ለዛ ነው።
ለምን በድንቹ ፋንታ ራስሽ ገብተሽ ተቀቅለሽ አታበሲውም? እኔ ምን አገባኝ?
ስላማከርኩክ ነው። አንድ አቅምሽኝ ትላታለህ። ቆይ አልጫው ድንች ውስጥ ውሃ ላብዛበት ወይስ በደረቁ ይሻላል? ንገረኝ እንጂ ምን ይዘጋሃል?
እንደ ኧረ እባክሽን፣ ኧረ እባክሽን አንቺ ልጅ ተይኝ እንዴ! እኔ ለራሴ ራሴን ሀሳብ ላስብበት።
አንተን ማን አናገረ? ከራሴ ጋር ማውራት አልችልም እንዴ? ለልደት አይስክሬም ያስፈልጋል አይደል? አዎ አይስክሬም ልጨምርበት እንዴ? ይጭ ደግሞ ይሟሟል። ወጡንማ በቸኮሌት ነው መስራት ያለብኝ። በቸኮሌት ልስራው እንዴ? አንተን እኮ ነው የማናግረው። ምን ይዘጋሃል?
ወይኔ እንዴ! እኔ ውስጥሽ አይደለም ያለሁት። በቃ ከውስጥሽ ጋር እዛው ጨርሽ። የኔን ስም አታንቺ።
አልጠራሁም። እኔ ውስጤን ወርቁ ስለምለው ነው።
ለነገሩ ተውት። እዚህ የምቆየው ለጥቂት ጊዜ ስለሆነ የዛኔ ይገላገላችኋል። ኧረ ጋድ እባክህን አድርቀው ሊገሉኝ እኮ ነው። ቶሎ ከዚህ አውጣኝ።
የደረቀ ነገር እኮ ሳይወቀጥ አይወጣም። ለነገሩ አንተ ብትወቀጥም ዘነዘና ትሰብራለህ።
ልንገርህ አይደል፣ ለ local ድሃ መልስ አልሰጥም። እኔ እንደፈለገ ደወሉ ደወሉ ደወሉ። Hello شكرا يا حبيبتي።
አስተርጓሚዋ ነኝ። እንዴት ነህ? በጣም በጣም ይቅርታ በእናትህ፣ ስራ ስለተደራረበ ነው። ስልካችን ደግሞ አይሰራም ነበር።
አዎ እንዴ፣ በጣም እኮ በተደጋጋሚ ቢሮአችሁ መጣሁ፣ ስልክም ስደውል አታነሱም።
አዎ ልክ ነህ። ለስራ ወጥተን ነው። ስላለቀልህ አሁን ቢሮ መምጣት ትችላለህ።
እኔ የምልሽ በዛው ልሄድ ስለምችል ሻንጣዬንም ይዤ ልምጣ እንዴ?
አይ ችግር የለውም። የሚቀር ነገር ስላለ ይደርሳል እሱ። ለጊዜው አንተ ብቻ ነው።
ኧረ አይ እዚህ እኮ ንብረት የሚቀሙ ሰዎች ስላሉ ከአሁኑ ላሽሽ ብዬ እኮ ነው። እሺ መጣሁ መጣሁ፣ በቃ መጣሁ። ይኸውላችሁ ከዚህ በኋላ መልኬን አይደለም ድምፄን ራሱ ለመስማት ይናፍቃችኋል።
ለምን ምላስ ልታስቆርጠው ነው? ለነገሩ አንተኛ ዝምታህን ናፈቀ።
የት ልትሄድ?
እዚህ በአነስ ባለ ዋጋ ይሄ ውጭ ሀገር በሙያሽ ምናምን የሚልኩ ሰዎች አሉ። እኔም በ engineering ስራ ተገኝቶልኝ ወደ ፊንላንድ ልሄድ ያው process ኤ እያለቀልኝ ነው።
ኧረ እባክህ አንተ የረገጥከው ጮቤ አንሸራቶ እንዳይደፋ። በሿሿ ነው እንዴ እንዲህ የምትደሳሰተው?
ይኸውልህ አንተ ሿሿ ቷቷ ጓጓ ቧቧ እያልክ እዚሁ ጥርስህን አስጥተህ ዋልና ብልዝ ይበልልህ። እኔ ተቀይሬ ስመጣ በዶላር አስተካክልልሃለሁ።
አቡይቶ የትም አይሄድም። ይልቅ አተርክክ ይዘህልኝና።
ፊንላንድ እኮ አተርክክ የለም።
ብሬ ዛሬ ሽንት ቤት ምነው ተመላለስክ? የጣልከው ነገር አለ እንዴ?
መድኃኒቱ እየሰራልኝ አይደለም።
ሽንት ቤቱን መድኃኒት ማዋጥ ጀመርክ እንዴ?
ድርቀቱ እኮ ስቃዬን አሳየኝ።
ወይ ብርዬ፣ ትንሽ ጸጉር ነገር እኮ ጣል ቢያደርግብህ ኖሮ ይሸፍንልህ ነበር።
አይ ውርዬ፣ መቼ ራሴ ሆነና የደረቀው።
እና በሰው ድርቀት ነው እንዴ አንተ የምትሰቃየው?
እስኪ ተይኝ። ለማንኛውም ረዱን እያገሻት ነው አይደለ?
ኧረ እንዴ ሽንቴ መጣ ብዬ አታልያት ነው የመጣሁትኝ። እንዴ አስፈጋችኝ እኮ። ጭራሽ ደግሞ ከሰል አርገብግቢ ትለኛለች እንዴ።
እና በምን ትስራው?
በስቶቭ ነው። እኔ እኮ ሳርገበግብ እግሬን እየበረደኝ ነው።
እንዴት ነው እንደው ስታያት ጥሩ እየሰራች ነው?
ሰዓትም እሷ ምንም እየሰራች አይደለም። እኔን ነው እያስፈጋችኝ ያለችው። ቢያንስ ዞር ስልላት ይሻላል ብዬ እኮ ነው።
አሳሰበችኝ እኮ፣ ብቻ እንዳታዋርደኝ ፈርቻለሁ።
ምንድን ነው የምታዋርድ? አንተንም ከሰል አርገብግብ አለች ነው ወይስ ሰው ፊት ሰደበች?
በምትሰራው ምግብ ነው እንጂ እንዳልዋረድ የፈራሁት።
ለምን ትዋረዳለህ? አልበላም በላታ።
ኧረ ሌላ ድርቀት መሆን።
المهم مبروك عليك يا أخي، الجواز حقك وصل.
እንዴ በዚህ ፍጥነት ፓስፖርት የደረሰ! በጣም አመሰግናለሁ፣ በጣም አመሰግናለሁ በይልኝ። እና ደግሞ መች ነው የሚሄደውን በይልኝ እስቲ።
አማርኛ መስማት ይችላል፣ መናገር ነው ትንሽ የሚከብደው።
ኧረ
المهم قرار عليك، لو أنت مستعجل نشوف لك طريقة ثانية إن شاء الله نشوف لك.
እሱን መወሰን የምትችለው አንተ ነህ። ማስረዘምም ማሳጠርም ትችላለህ ነው የሚልህ።
ምንድን ነው ገመድ ነው እንዴ? እኔማ ጭራሽ ዛሬውኑ ቢሆን ደስ ይለኛል። በቃ ጫማ ቀይሬ ልምጣ።
المهم جواز حقك يروح سفارة عشان نعمل لك فيزا، هذا يبغى له وقت شهرين. لو أنت مستعجل نشوف لك طريقة ثانية، تدفع 20,000 بعد 3 يوم نخلص لك موضوع حقك، ما في مشكلة.
የግድ ኤምባሲ ገብተህ ቪዛ መመታት አለበት። ለእሱ ደግሞ ወረፋ አለው። በወረፋ ለመስተናገድ 2 ወር መጠበቅ አለብህ። አይ ቅድሚያ እንዲያስተናግዱኝ ካልክ ግን 20,000 ብር በባንክ ታስገባና ዛሬውኑ ከ3 ቀን በኋላ ቀጠሮ ይያዝልሃል ነው የሚልክ።
20,000 ብር ብሯ ትንሽ አልተወደደችም? አሁን ስለሌለኝ ነው። ምናልባት እዛ እየሰራው ብከፍልስ?
حبيبي الفلوس مو لي، في جوا معقبين عشان يشتغل حمى نعدك فلوس. انت اول دفعت 50,000 معاملة حقك، تبغى تستنى شهرين تروح. لو انت مستعجل عشان كده زيرنا فلوس.
ምን መሰለህ ያለው ገንዘቡ ለእኛ ሳይሆን እዛ ሰልፍ ለሚይዙት ነው። ካቃተ ደግሞ በፕሮግራም መስተናገድ ትችላለህ። ባለፈው የከፈልከው 50,000 ብር ከሱ ጭምር ስለሆነ ችግር የለውም። ይቅደምልኝ ስላልክ ነው ምርጫ የሰጠን። ተረጋግተህ አስብበት ነው የሚልህ።
አረ በፍጥነት ከዚህ ሀገር ካልወጣሁ እኔ ምንም አልረጋጋም። የእውነቴን ነው የምልሽ። ታዲያውን ብሩን ኬት ነው የማመጣው? አለ ኩላሊቱን አሸጨው ቢሆን ኖሮ። እሺ ጥላዬ፣ ምንድን ነው አንተ ከኔ የምትፈልገው? ማን ነው ከጀርባ አንተን እየላከ የሚያሰናክለኝ?
ባከረዛ እኔ አንተ እዚህ እንደሆንክ አላውቅም። ውጭ ሀገር መሄድ ፈልጌ እንድትወስዱኝ ነው የመጣሁት። ሁሉን ነገር ጨራርሻለሁ፣ መሄድ ብቻ ነው። ልብሴን በፌስታል ባረገው ችግር የለውም አይደል?
ኧረ ፌስታሉን ለብሰህ ሄደህ እዛ ብገዛዛ አይሻልም? ሂድ ውጣ አሁን ደፋር።
مرحبا أبو نادر، كيف حالك؟ كويس تمام الحمد لله. الرجال مات؟ إنا لله وإنا إليه راجعون. مات مات؟ إنا لله وإنا إليه راجعون. خلاص خلاص، أنا أشوف واحد ثاني إن شاء الله. أنا أشوف واحد ثاني بدل إن شاء الله. رجال مسكين عشان هو يطلع من بلد هذه هو تعب مرة، لكن إن شاء الله أشوف واحد ثاني.
ሰማ አይደለ? ጋርዱ ጋር ደውሎ ይህን ልጅ አስወጡት እያለ ነው ያለው። ሳይገልህ ከዚህ ብትወጣ ይሻላል።
አረ እንደሱ አይደለም ያለው። አንድ በሹፍርና ዱባይ የሚሄድ ልጅ ነበረ፣ ድንገት ሞተ። እዛ ደግሞ company ው እየጠበቀው ነበር። አሁን በሱ ቦታ ማን ይሄድ የሚለውን ነው ያወሩት።
እኔ መሄድ እችላለሁ፣ ችግር የለውም። ችሎታ ማየት ከፈለጋችሁ ደግሞ ከዚህ ዱባይ ድረስ እየነዳው መሄድ እችላለሁ።
ተው እንጂ መጀመሪያ በእግር ደርሰህ አትመጣም? አንተ ውጣ።
ما شاء الله رجال شاطر، عندك confidence. اسمع حبيبي، جيب لي document حقك، أنا أخلص لك فيزا. الفلوس ما في مشكلة، تشنوت هنا تشتغل كل شهر تدفع فلوس، لكن من أول تدفع 30,000.
እኮ እኔም እኮ ያልኩት እሱን ነው። ምን እንደሚል ሰማው አይደል? ይሄ ፊት አይደለም ከሀገርና ከቤትም መውጣት የለበትም ያስከስሰኛል እያለ ነው። በቃ ይሄን የፈለግከው አይደል?
ሄዴ እንደሱ አይደለም ያለው፣ እውነቱን ነው። ደስ ይለኛል፣ እኔ እችላለሁ።
እንዴ አረበኛ መስማት ትችላለህ እንዴ? ሰምተዋል ያለውን?
አዎ መስማትማ እችላለሁ እኮ፣ ትርጉሙን ነው የማላውቀው። ምንድን ነው ያለው?
በጣም እድለኛ ልጅ ነህ። ግን እሱማ ያለው በጣም በራሱ የሚተማመን ጎበዝ ልጅ ነው ማለት ነው። ስለዚህ ዶክመንቶችን አምጣና ቀሪ ክፍያውን ከደሞዝ ላይ ትከፍላለህ። ፓስፖርትና ቪዛን እኛ እናስጨርስልሃለን። ቅድመ ክፍያ ግን 30,000 ያስፈልጋል። እሱን የምታሟላ ከሆነ ከ3 ቀን በኋላ ነው በረራው ነው የሚል።
እንዴ እንደዚህ በአጭር ጊዜ ውስጥ ተሳክቶለት ልትወስዱት? እኔስ?
የእሱማ አጋጣሚ ከቻለ ነው። ያንተ እኮ በተማርክበት በ engineering ነው ፊንላንድ የምንልክህ። የእሱ ደግሞ በሹፍርና ዱባይ ነው የሚሄደው። ያው ድርጅታችን በተለያየ ሙያ ሁሉም ሀገር ስለሚልክ ነው። ከፈለክ ግን ወደዚህ ይቀየርልሃል።
ኧረ እንዴ ክብሬስ በፍጹም አላደርገውም። እንዴ
اسمع انت حبيبي، خلصنا. لو تبغى الفلوس خلي رقم الحساب خلي، بعدين ان شاء الله أشوف لك طريقه ثانية ان شاء الله. مع السلامة، انت خلصت.
ስለዚህ አንተ ጨርሰሃል። ሀሳብህን አሳውቀን። የምታስገባ ከሆነ በባለፈው account አስገባ። መልካም ቀን እያለህ ነው።
ነው እንዴ? شكرا።
مع السلامة.
አንተ ግን ይኸውልህ ዱባይ አይደለም ዱባ ላይ የምትወጣ መስሏል።
አረ በእናታችሁ እኔ እድሉ እንዲያመልጠኝ አልፈልግም፣ ግን ገንዘቡ የለኝም። ከየት አምጥቼ ልክፈል? ቅበሩኝ፣ እዛ እየሰራው ብከፍል ወይ?
اللي عنده فلوس يدفع.
خلاص هو يدفع 20، أنا بدفع 10. هو خلاص يدفع 20,000 هو خلاص أنا 10,000 أنا بدفع.
አዎ አንተ በጣም እድለኛ ልጅ ነህ። ስለዚህ 10 ሺውን እኔ እከፍልልሃለሁ፣ 20 ሺውን ትከፍላለህ እያለ ነው።
አረ እሺ፣ በጣም አመሰግናለሁ በይልኝ። በቃ 20ውን እንደምንም ፈላልጌ ከች አደርጋለሁ። ግን እንደዚህ ጓጉቼ ቃሉን ቢያጥፍ ግን ማለት ነው ወገቡን ነው የማጥፍለት። ንገሪው።
ሰፈርም የሚወጣበት ስነ ልቦና ያለው አይመስለኝም። በጭራሽ ውሸት ነው።
ስነ ልቦና ወጣ ቀረ ምን ያደርግለታል? ዋናው እሱ ራሱ ይውጣ እንጂ። ይኸውላችሁ ቢሮ ሄጄ አረጋግጫለሁ። ሁሉ ነገር ጨርሷል። በቃ መሄድ ነው የቀረው። ወይኔ ጭዋው ይመቸው። በቃ እያየነው ሀብታም ሊሆን ነው።
እኔ የምለው ቆይ የሰው ሀገር ፍየል ለመጠበቅ ምን አስኬደው? እዚሁ ሀገር ውስጥ ፍየሎች አሉለት አይደል እንዴ? ነው ወይስ ንቋቸው ነው?
አይ ሱሰኛ ስለሆኑ እንዳይከትቡት ፈርቶ። እኔ አሁን እየነገርኳችሁ ያለሁት እንዴት አድርገን አሪፍ ሽኝት እናዘጋጅለት ልላችሁ ነው።
ሽኝት ብላችሁ ለሰው ያዘጋጀሁትን አገልግል እንዲች ብላችሁ ብትነኩ ተጫረስን። ስትፈልጉ በሙዝና ብርቱካን ሸኙት።
ይቺ ደግሞ ልደት መሰለሽ እንዴ የምናከብረው? ሽኝት እኮ ነው። በቃ ለምን ሌላ ቦታ catering አናዝለትም?
እኔስ
እንዴ አንቺንም አንሸኝሽም፣ እዚሁ ነሽ።
Catering ኡን እኔ ልስራላችሁ፣ ክፈሉኝ።
በወንድምሽ ስደት ነው ቢዝነስሽን የምታሟሙቂው። አይ የታዳጊ ሀገር ፈተና።
እንዴ እናንተ ሞኝ ናችሁ እንዴ? አሪፍ አድርገን ከሸኘነው እኮ ውጭ ሀገር ሲሄድ አንዳንድ ዕቃ ይልክልናል።
እኔ ምንም ነገር እንዲልክልኝ አልፈልግም። ከቻለ ቅመማ ቅመም ይላክልኝ።
ልጄ ውጭ ሀገር ከብት አግዶ ያመጣውን ገንዘብ አልፈልግም።
ታያላችሁ፣ ከወጣ በኋላ ነው እሺ የሚቆጫችሁ። አሁን ይልቅ ሲሄድ የማይረሳው የሆነ ሽኝት እንድናደርግለት ነው ያሰብኩትና የማይረሳው እንዲሆን በምን ብንሸኘው ነው አሪፍ?
በቀብር አስፈጻሚ።
Dad፣ እስቲ በህይወት አንድ ትልቅ ቁም ነገር ስራልኝ።
ልግደላ።
እየቀለድኩ አይደለም Dad፣ እድሌን አታበላሽ። ሰርቼ የምከፍልህ አንድ 20,000 ብር ብቻ ስጠኝ።
እንደዚህ አይነት ብር ካለህ ግቢ ውስጥ ሱቅ ከፍተህ የራስን ቢዝነስ አትሰራ?
በ20,000 ብር ምን መስኮት የሌለው ሱቅ ልክፈትልሽ?
ይሄ ነገር አሁንስ እንደው ጨዋታ እየመሰለኝ ነው።
ምኑ ነው ጨዋታ የሚመስልህ? ከዚህ በላይ ምን ልስራ?
እኔ የወርቁን ጉዞ ነው ያልኩት። እኔ እንደው ምንም ሊዋጥልኝ አልቻለም።
በቃ ዘለል ዘለል በለዋ ይወርድልሃል። ኧረ እባክህን Dad፣ ኧረ እባክህን ይሄ እድሌ ነው። ተው፣ ኧረ ተው እባክህን። እዛ ሰርቼ ሄጄ የምከፍልህ እኮ ነው። በቃ 20,000 ብር ብቻ ስጠኝ።
አጭበርባሪዎች ቢሆኑስ ነው የኔ ስጋት። ህጋዊ ፈቃድ አላቸው?
ረ Dad ምን ሆነ ነው እንዴ? ጭስ በማንኪያ የበላው አራዳ እኮ ነኝ። ይህንን ሳላጣራ ምገባበት ይመስልሃል?
ወርቅዬ በል እችን አሁን አገልግል ቶሎ ብለህ አድርስልኝ። ለትራንስፖርት አጉል ወጪ ከማውጣ ብዬ ነው።
ለስደት ያበቃኝ አንዱ ምክንያት ደግሞ ያንቺ ንቀት ነው። ጭራሽ ጭራሽ መሶብ ተሸክሜ ልሄድልሽ። አንቺንማ የፊንላንድ አምላክ ይፋረድሽ።
እና በምን ላድርሰው?
ስትፈልጊ በልተሽ በሆድሽ አድርሸዋ። እንዴ Dad፣ ኧረ እባክህን፣ ኧረ እባክህን፣ ይሄ ሁሉ የምታስለምነኝ ምን ልታጸድቀኝ ነው እንዴ? እንዴ እኔ እኮ ይለፍልኝ፣ ተባበረኝ፣ አበድረኝ ያልኩ።
እሺ እሰጥሃለሁ፣ ግን ልታጭበረብረኝ ሞክርና እጨርስሃለሁ።
ቆይ አንተ ግን እኔም እኮ ልጅህ ነኝ። ለምንድን ነው ለእሱ ብቻ የምታደላው?
አንቺ መጀመሪያ መቼ አበድረኝ አልሽኝ?
እሺ ይህንን አገልግል አድርስልኝ። ይከብድሃል?
አይከብደኝም። እናንተንስ ተሸክሜ የለም። እንዴ የት ገባ ሽሮፔ? እንደው የት ነው ያስቀመጥኩት? አንቺ ሁሮ ሽሮፔን አይተሻል?
አዎ ፋርማሲ አይቼ አውቃለሁ።
የምጠጣው መድኃኒት ጠፋብኝ ነው እኮ የምልሽ። እንዴ አውጥቶ ሸጦት ይሆን እንዴ? ያ እንደው ምናልባት እኮ
ምንድን ነው?
እንዴ ምን አድርጋችሁት ነው? ማን ነው መድኃኒቴን የደፋው?
እንዴ ኧረ ይሄ መድኃኒት አይደለም፣ የረዱ የወጥ ቅመም ማስቀመጫ እኮ ዕቃ ነው። ትናንትና ራሱ እኮ አገልግል ስንሰራ ወጥ ጨምሬበታለሁ።
ምን? ወይኔ አለቃ የደወለ። Hello፣
አንተ ምን አይነት ሰው ነህ? ቤተሰቤን ዘመዴን በመርዝ ልታስጨርስ ነው? ልደቱን ወደ ሀዘን ቀየርከው እኮ። ከየትኛው ምግብ ቤት አሰርተህ እንዳመጣህ ትናገራታለህ። ከሳችኋለሁ። ሰውን ሁሉ እኮ ወደ መጸዳጃ ቤት ላከው።
ዴ
ረዱ፣ አንቺ ረዱ፣ ለልደት የመጡት ሁሉ ሽንት ቤት ናቸው ነው እኮ የሚለኝ።
ዴ ብሬ ምንድን ነው? ሳሎን ወይ በረንዳ ላይ አያከብሩም እንዴ?
ደጋሾቹ እናንተው ናችኋ። ረዴት፣
ምንድን ነው አባ ዝም ብለህ የምትጮኸው? ሆዴን አሞኝ እኮ ሽንት ቤት ሄጄ ነው።
የገዛ ምግብሽ ገና መቃብር ይከትሻል። ይሄ ምንድን ነው?
እንዴ የቅመም ዕቃ ነው አልኩህ እኮ።
አንቺ ይሄ እኮ የኔ መድኃኒት ነው። ውሮ ወጥ ውስጥ ጨምረዋለች።
ምን መድኃኒቱን ነው እንዴ ወጥ ውስጥ የጨመርሽው? ቅመሙ እኮ ይኸውና።
እንዴ እኔ ምን አውቃለሁ? ቅመም ጨምሪ ስትኝ እዚህ መደርደሪያ ላይ ሳገኘው በቃ እሱ ነው ብዬ ጨመርኩታ። እንዴ
ወይኔ ውርደቴ፣ የፈራሁት ደረሰ። በቃ ከስራ መባረሬ እኮ ነው።
Hello፣
ምን እንደሆነ ተልኮሽ ታስረሽ ስትገረፊ ትናገሪያለሽ። አሁኑን 25,000 ብር ይመልሽ። ሰው ሁሉ እኮ ሽንት ቤት ነው ያለው።
ይቅርታ፣ እኔም ከዛ ነው የመጣሁት።
እሱን ታስረሽ ስትገረፊ ትናገሪያለሽ።
ወይኔ ጉዴ፣ በቃ ሊያሳስረኝ ነው። እድሜ ላንቺ ጉድ ሰራሽኝ።
ስራውን በድፍረት የሰራሽው አንቺ፣ እሷ ደግሞ ባለማወቅ። ሁሌ እኮ አላዋቂነትና ድፍረት ቢዝነስ ላይ አይሰራም።
አሁን ሆዴን አሞኛል። ከታሰርኩኝ ምንድን ነው እሱ ማደርገው?
እንዴ በቃ መቼስ እስር ቤት ሽንት ቤት ይኖራችኋል። እዛ ትጠቀሚያለሻ።
አንቺ
እዲ እዲ ምንድን ነው? በዚህ ውስጥ ወጥተህ ነው ወይስ ለመግባት ነው? የት ሄደው ነው?
አዎ ስልካቸው አይነሳም። ከተኙ ብዬ በር ስደበድብ ነበር።
የጉዞ ወኪሉ ቢሮ plane መስሎ ነው አይደል የተኙ የመሰለ? አይዞህ ተረጋጋ፣ ይመጣሉ።
ከፍዬ ፓስፖርት እናመጣልሃለን ብለው ሲጠፉ ተጠራጠርኩ።
አይዞህ እንዴ፣ እኔ ቀላል ሰው እንዳልመስል እንደዚህ አይነት ነገር አልሸወድም። ምንም ሀሳብ አይግባ። ያው እኔም እኮ የኤምባሲውን ከፋፍዬ ደረሰኝ ይዤላቸው መምጣት እኮ ነው። አይዞህ።
ውረዱ ወይ ችግር ውስጥ እንዳትገቡ። በቃ አምላክ።
የዚህ ሀገር ረብሻ እኮ ማብቂያ የለውም። ፊንላንድ እንደዚህ አይደለም። እንዴ ወረዱ ከተባላችሁ መውረድ ነው እንጂ እንዴ ቢያንስ ደስ እንዲለው እስክስታም ቢሆን ውረዱለት። ምን ተፈጥሮ ነው?
እዚህ የሆኑ ሰዎች ለፊልም ቀረጻ ብለው ቢሮውን ተከራይተው ነበር። ትናንት ማታ ስራቸውን ጨርሰው ለቀቁ። እነዚህ ደግሞ ወደ ውጭ ሀገር የሚልኩን ነው ብለው ያደርቁኛል። ውረዱ አሁን።
አልገባኝም። የጉዞ ወኪሉ ቢሮ የፊልም ቀረጻ ቢሮ ነው? ውሸት ነው
መሆኑ ነው። ብሬን በልተው ለካ forged ፓስፖርት ነው የሰጡኝ።
እንትን ኧረ ፊንላንድ።
አንተ
ከላብህ ውስጥ ወጥተህ ልትሄድ ስትል ደክሞህ ነው አይደል የተኛ?
አይደለም፣ ውሃ ተጨምቆ ወጥቶ ነው።
በ engineering ሙያ እዛ ስትሰራ ግንቡን እንዴት እንደምታጠጣው ቀድመህ ለማሳየት ነው እንደዚህ የበሰበስከው።
ኧረ ተው አቡ፣ በእናትህ ተወኝ እንዴ! እኔ ሞራሌ የተረበኝ ሰው ነኝ። በቃ እሱ ይበቃኛል፣ ተወኝ።
እውይ ምስኪን፣ ገና ሳትወጣ የአገርህ ፍቅርና ናፍቆት አንገበገበህ አይደል?
በምን እድሌ ላኪዎቹ ብሬን በልተው አንገበገቡኝ እንጂ ለካ fake ነበረ።
Fake ናቸው። ከረዱ ሰርቄ የከፈልኩት ብር ተበላ ነው የምትለኝ?
ወንድሜ አንድ ነገር ብቻ ተባበረኝ፣ እንዳታቋርጥ። በደንብ ጭመቀኝ፣ በደንብ በደንብ ነቀኝ። ተገሎ ነው የቀረው ይበሉ እንኳን በደንብ ጭመቀኝ፣ ጭመቀኝ ወንድሜ።
አይገርምህም? ትኖራታለህ። ወይኔ አንተን አምኜ ነው የተበላሁት። ብሬን ትተፋታለህ።
ኧረ እባክህ ለአንተ የምተፋው ብር ቢኖረኝ ኖሮ ኪሴ ውስጥ አልተፋውም ነበር። ግድ የለም፣ ማንም ሰው ሳይሰማን በእግራችንም ቢሆን ከዚህ አካባቢ እንሽሽ። በቃ።
እንዴ ወዴት ነው የምንሸሸው?
ወደ ቤታችን ነው።